ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ ልዩ የሆነ የአተር ክክ በተልባ ቀይ ወጥ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ግን ለቻናሌ አዲስ ከሆናችሁ subscribe ያደርጋችሁ ተቀላቀሉኝ። ሀሳብ አስተያየታችሁ እንደ ሁልጊዜው comment ላይ ጻፉልኝ። Like ስታደርጉ ቪዲዮ ለሌሎች ይደርሳልና like እያደረጋችሁ አብራችሁኝ ሁኑ። ወደ አሰራሩ እንሄዳለን። በቅድሚያ ያዘጋጀሁት አተር ክክ አለ። አተር ክኩን አፈር ጠጠር እንዳይኖረው ንጹህ አድርገን ለቅመን ካዘጋጀን በኋላ በቀዝቃዛ ውሃ እየለዋወጥን ጥርት ያለ ውሃ እስከሚወጣው ድረስ እናጥበዋለን። በደንብ አጥበን እናዘጋጃለን የአተር ክኩን ማለት ነው። በጣም ቀላል ነው፣ ነገር ግን ደግሞ ቆንጆ ጣዕም ያለው በቃ ሁል ጊዜ ልትሰሩት የምትፈልጉት አይነት አሰራር ነው ማሳያችሁ። Like እያደረጋችሁ ለሌሎች እንዲደርስ አድርጉ። አተር ክኩን እንደዚህ አድርጌ አጥቤ ካዘጋጀው በኋላ ለመቀቀያ እንዲሆነኝ ውሃ ጥጃለሁ። አያችሁት? ንጹህ ሆኖ እንደዚህ ከታጠበ በኋላ አተሩን እንቀቅለዋለን ማለት ነው። እንደዚህ አድርጌ እቀቅለዋለሁ። በደንብ እንዲበስል በደንብ መብሰል አለበት። አተሩ እስከሚበስልልን ድረስ እዚህ ጋር ቀይ ሽንኩርት ደቆ የተከተፈ ቀይ ሽንኩርት አዘጋጅቻለሁ። ቀይ ሽንኩርቱን ደግሞ በሌላ ድስት አበስለዋለሁ። በደንብ እናበስለዋለን። ያው ሽንኩርቱ ውሃ ጠብ ጠብ እያደረግን ጊዜ ወስደን በደንብ በውሃ እናበስለዋለን ማለት ነው። እንግዲህ አተር ክክን እንደዚህ ለየት አድርጋችሁ ሞክሩት። እውነት ለመናገር ሁል ጊዜ መስራት የምትፈልጉት አይነት ነው የሚሆንላችሁ። በጣም ነው የሚጣፍጠው። እንደዚህ ከድኜ ቀይ ሽንኩርቱን በደንብ አድርጌ አበስዬው እንደዚህ ተመልሻለሁ። ያው ቪዲዮውን እቆራርጠዋለሁ እኔ ጊዜ እንዳይወስድብን እንዳይረዝም ማለት ነው። እናንተ ጊዜ እየወሰዳችሁ እንደ ሁልጊዜው ማብሰል ነው። ሽንኩርቱን እንደዚህ ካበሰልኩ በኋላ እርጥብ ቅመም ያዘጋጀሁት እርጥብ ቅመም አለ። ነጭ ሽንኩርትና ዝንጅብል እጨምራለሁ። ከዛ በደንብ አድርጌ ዘይት ሳልጨምር ማለት ነው። ዘይት ሳልጨምር ነጭ ሽንኩርቱንና ዝንጅብሉን ጨምሬ በደንብ አድርጌ አቁላለዋለሁ። አንዳንድ ድምጽ ከገባብኝ እንግዲህ ይቅርታ። እንደዚህ ቅመሙን ጨምሬ ካቁላላሁት በኋላ የተወሰነ ዘይት እጨምራለሁ። ዘይቱን ጨምሬ ደግሞ በደንብ አድርጌ አቁላለዋለሁ። እንደዚህ ደግሞ ለየት አድርጋችሁ ሰርታችሁ ሞክሩት። ሁልጊዜ ከምትሰሩት የበለጠ ቆንጆ ሆኖ ነው የምታገኙት። እንግዲህ እኔ ሁልጊዜ የአተር ክክን እንደዚህ መስራት ምርጫዬ ነው። በጣም ነው የሚጣፍጠው። ዘይቱን ጨምሬ በደንብ አድርጌ ካቁላላሁ በኋላ የበርበሬ ድልህ ወይም ብትን በርበሬ መጨመር ትችላላችሁ። ድልህ ካላችሁ ያው ጊዜ አይወስድም። ስናበስለው የበርበሬ ድልህ ከሆነ ቶሎ ይበስላል። እኔ ግን እንደዚህ በርበሬውን ጨምሬ በደንብ አድርጌ የሙቅ ውሃ ጠብ ጠብ እያደረገው ቆንጆ የቁሌት ሽታ እስከሚያመጣ ድረስ አቁላለዋለሁ። በደንብ አድርገን የፈላ ውሃ ጠብ ጠብ እያደረግን ከጎን ጥደን ማብሰል ነው። በርበሬ በሙቅ ውሃ ሲቁላላ ቶሎ እንዲበስልና እንዲጣፍጥ ያደርጋል። እንግዲህ እንደ ሁል ጊዜው እኔ የማውቀውን አካፍላችኋለሁ። እናንተ ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ። Subscribe ያደርጋችሁ ብትቀላቀሉኝ እንደዚህ ለየት ያሉ ቪዲዮዎች ስለቅ ይደርሳችኋልና subscribe ያደርጋችሁ ተቀላቀሉኝ። ትንሽ ሙቅ ውሃ ጠብ አደርጋለሁ። ብዙ አይደለም፣ በደንብ እስከሚቁላላ ድረስ አነሳ አነሳ አድርጌ ነው ውሃ የምጨምረው። እንደዚህ አድርገን ቁሌቱን ቆንጆ አድርገን እየሰራ ነው። ትንሽ ትንሽ ውሃ ጠብ እያደረግን በርበሬውን ማብሰል ነው። እያችሁት እንደዚህ ቆንጆ አድርጌ ከለሩ ራሱ እየቀየረ ነው። በርበሬው ሲበስል ከለሩ ትንሽ ጠቆር እያለ ሽታው የቁሌት ሽታው ቆንጆ ሽታ ይኖረዋል እየበሰለ ሲሄድ ማለት ነው። እዚህ ጋር እንግዲህ አተር ክኩ እንደዚህ በስሎልኛል። አያችሁት? እኔ ዳጥ ዳጥ አላደርገውም። እናንተ ግን ከፈለጋችሁ በጠርሙስ ወይም በብርጭቆም ሊሆን ይችላል ዳጥ ዳጥ ማድረግ ትችላላችሁ። አተር ክኩን ካበሰልሁት በኋላ ቁሌቱ እንደዚህ ቆንጆ ሆኖ ደርሶልኛል፣ በስሏል። ከዚያ በኋላ የአተር ክኩን እጨምረዋለሁ እንደዚህ ወፍራሙ ቁሌት ላይ ማለት ነው።
እኔ እዚህ ላይ ነው ከቁሌቱ ጋር በደንብ አድርጌ አሸዋለሁ። እናንተ ግን ከፈለጋችሁ መረቁን ትንሽ ቀጠነ ታደርጉትና አተር ክኩን በጠርሙስ ወይም በብርጭቆ ዳጥ ዳጥ አድርጋችሁ መጨመር ትችላላችሁ፣ በምታገኙት ማለት ነው። እኔ ግን እዚህ ቁሌቱ ላይ በደንብ አድርጌ አሸዋለሁ። ስለበሰለ እንደዚህ ስታደርጉት ራሱ እንትን ይላል፣ ልክ እንደ ተዳጠ ፍርክስክስ ይላል። በደንብ አድርጌ እንደዚህ እያመሰልኩት ነው። አያችሁት? እየወፈረ እየወፈረ ከዛ በኋላ ውሃ ጨምራለሁ። የፈላ ውሃ ጨመር እያደረጉ፣ የፈላ ውሃ ሳይሆን የቀቀልኩበትን አተሩን የቀቀልኩበት ውሃ መጀመሪያ ንጹህ አድርጌ ስላጠብኩት በቀቀልኩበት አተሩን በቀቀልኩበት ውሃ መረቁን እንደዚህ እየጨመርኩ ቀጠን አደርገዋለሁ። መረቅ እንዲኖረው አደርጋለሁ። የምጨምረው አተር ክኩን የቀቀልኩበትን ውሃ ነው ማለት ነው። አያችሁት? በጣም ቀጭን እንዲሆንብኝ አልፈልግም፣ ግን አየት አየት እያደረገው እከልሳለሁ። እንደዚህ እያማሰልኩት ወፍራም ከሆነ እከልሳለሁ። የቀቀላችሁበት ውሃ አልበቃ ካላችሁ ግን ሙቅ ውሃ መጨመር ይቻላል። በሙቅ ውሃ መረቁን መስራት ይቻላል ማለት ነው። እንግዲህ እንደዚህ እያደረግኩ እያስተካከልኩ እንዲበስል እያደረግኩ እሄዳለሁ። ትንሽዬ የእርጥብ ቅመም አዘጋጅቻለሁ። አተር ክኩን ጨምረን ካዘጋጀ በኋላ እንጨምረውና የበለጠ ቆንጆ ጣዕም እንዲኖረው ያደርጋል። መጀመሪያም ጨምሬያለሁ። አሁን ደግሞ ትንሽ ነው የጨመርሁት። ከዚያ በኋላ እንደዚህ ካንተከተኩት በኋላ የተልባ የተወቀጠ ተልባ አዘጋጅቻለሁ። የተፈጨ ማለት ነው። አዘገጃጀቱን ከዚህ ቀደም ሰርቼላችኋለሁ። የወጥ መስሪያ ተልባ ያላያችሁ ካላችሁ description box ላይ link ኡን ታገኙታላችሁ። በቅርቡ ነው የሰራሁት ቪዲዮውን። ለሌሎች ለጎመን እንደዚህ ለአተር ብቻ ለምትፈልጉት አይነት የወጥ መስሪያ የሚሆን የተልባ አዘገጃጀት በቅርቡ የሰራሁት ቪዲዮ አለ፣ ተመልከቱት፣ ይጠቅማችኋል። Link ኡን description box ላይ ታገኙታላችሁ። ተልባውን ጨምሬ በደንብ ካማሰልሁት በኋላ ትንሽ ከድኜው እንደዚህ አንተከተኩት። ከዚህ በኋላ ኮረሪማና ለመልክ ደግሞ ቃሪያ መጨመር ትችላላችሁ። እዚህ ጋር ቪዲዮ ተቆርጦብኛል። እኔ ቃሪያና የተፈጨ ኮረሪማ ጨምሬ እንደዚህ ቆንጆ አድርጌ ደርሶልኛል። በዚህ መልኩ አተር ክክን በተልባ ሰርታችሁ መጠቀም ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ እንዲሆንላችሁ ተመኘው።